የህፃናት ምጥን የሚባለው ምግብ ምንድን ነው? ከምንድን ነው የምናዘጋጀው? የብዙ ወላጆች ጥያቄ ነው። ምጥን ብዙ ሰዎች ገና ከ6 ወር ጀምሮ ለልጆቻቸው የሚሰጡት ስለሆነ ከምን እንደሚዘጋጅ፣ ingredient ኦች ምን ምን እንደሆኑ፣ ጉዳት አለው ወይ? አሁን አሁን በተለይ የካልሽየምና iron እጥረት ያመጣል የሚል ነገር አለ። እና ይህ ነገር ትክክል ነው ወይስ አይደለም? ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት። አሁን በቀጥታ ወደ ጉዳያችን እንገባለን። 6 ወር ላይ ምግብ ስንጀምር መጀመሪያ ማወቅ ያለብን ነገር አንድ አዲስ ምግብ ስንጀምር ሌላ ነገር ሳንቀላቅል ከ3 እስከ 4 እስከ 5 ቀን በዛች ምግብ ራሳችን ወስነን ማለማመድ አለብን። ለምንድን ነው ይህን የምናደርገው? እንደዛ ምግብ ያ ልጅ አለርጂ ይኖረው ወይስ አይኖረው የሚለው ነገር ልንለይ አንችልም። ሽፍታ ካመጣ ግን አሁን ሶስት አራት ነገሮች በአንድ ቀላቅላችሁ ከሰጣችሁ 6 ወር ላይ ሽፍታ ሊይዘው ይችላል ወይ ሊያስታውከው ይችላል። ከዛውኑ እህል ውስጥ ወይም ምግብ ውስጥ የትኛው እንደረበሸው ላታውቁ ትችላላችሁ። ስለዚህ 6 ወር ላይ ወይም 5 ወር ላይ ምግብ ስትጀምሩ እያንዳንዱ ምግብ ነጣጥላችሁ ለብቻ ለብቻ ቢያንስ 3 3 ቀን መሀል ላይ እየሰጣችሁ ብታለማምዱ እመክራችኋለሁ። ሁለተኛ መጠኑስ ምን ያህል መሆን አለበት? መጠኑ በአማካኝ 50 ሲሲ ወይም በትንሿ ሲኒ አንድ ሲኒ እያደረጋችሁ ቢጨረሱላችሁ ጥሩ ነው። በቀን ውስጥ ቢያንስ ከ2 እስከ 3 ጊዜ መመገብ አለባችሁ። ስትጀምሩ በእርግጥ አንድ ማንኪያ ሁለት ማንኪያ ሊሆን ይችላል። ከዛ በኋላ ግን ልክ 6 ወር ላይ formal የሆነ ምግብ ስትጀምሩ ቢያንስ በቀን ውስጥ ከ2 እስከ 3 ጊዜ ቋሚ ምግብ ሰዓትና በተጨማሪ ደግሞ የእናት ጡት ወተት ወይም ተጨማሪ አንድ ወይ ሁለት dessert ወይም መክሰስ ነገር፣ ለምሳሌ ወተት ወይም ጁስ ነገር ወይም ፍራፍሬ ነገር ማዘጋጀት አለባችሁ። ሶስተኛ ማወቅ ያለባችሁ ነገር ቢያንስ እስከ 1 ዓመት የእናት ጡት ወተት አብሮ መቀጠል አለበት። የእናት ጡት ወተት በጣም ወሳኝ የሆነ ነገር ነው እና በፍጹም ህጻናት miss ማድረግ የለባቸው። ቢያንስ ቢያንስ እስከ 1 ዓመት የእናት ጡት ነገር ማግኘት አለባቸው። እስከ 6 ወር የእናት ጡት ብቻ ነው የሚባለው፣ ቢቻል እንደዛ ነው best የሚባለው። ካልተቻለ ግን ከጣሳ ወተት ጋርም ቢሆን ቢያንስ ቢያንስ እስከ 1 ዓመት ገፋ አድርጋችሁ ትሰጧቸው፣ ለጤንነታቸው በጣም ወሳኝ። አራተኛ ማወቅ ያለባችሁ ነገር ደግሞ ይዘቱ ወይንም consistency ምን ያህል ወፍራም ምን ያህል ሻካራ መሆን አለበት የሚለው ነው። ከ6 ወር እስከ 8 ወር puree ይባላል። ያ ማለት በደንብ የተፈጨ። ከ9 ወር ጀምሮ ደግሞ mashed የሆነ ወይም በደንብ የተደቆሰ ወይም የተዳመጠ ነገር መስጠት አለባችሁ። ህጻናት ቋቅታ ሲያጋጥማችሁ አትደንግጡ፣ አለማምዷቸው። 8 ወር ላይ፣ 6 ወር ላይ ልክ ምግብ ሲበሉ ቋቅ ይላቸዋል። ብዙ gag reflex ይባላል፣ ተፈጥሯዊ ነው። ቋቅታና መታነቅ የተለያዩ ነገሮች ናቸው። አንድ ልጅ ከታነቀ መተንፈስ አይችልም። ቋቅ ብሎ ካስታወከው ወይም ከወጣ ግን ያ gag reflex ይባላል፣ ተፈጥሯዊ ነው። በጊዜ ሂደት እየቀነሰ እየቀነሰ ሄዶ የሚጠፋ ነገር ነው። ብዙ አትደንግጡ። ከደነገጣችሁና በጣም react የምታደርጉ ከሆነ ልጆቻችሁ ከዛ በኋላ ያን ምግብ እየጠሉት ነው የሚሄዱት። ለምን ይሄ ነገር ቋቅታ ስለሚያመጣብኝ አልበላውም ብሎ ማሰብ ይጀምራል። ስለዚህ በተቻለ መጠን ልጆች ፊት ስታወራችሁ መደንገጥም የለባችሁም፣ መቆጣት የለባችሁም። Calm ሆናችሁ እያጫወታችሁ የምግብ ሰዓታችሁ በፊት እንዳልኳችሁ የደስታ፣ የፍቅር፣ በደንብ የ interaction እና የማውራት የደስ የሚል ሰዓት መሆን አለበት እንጂ በፍጹም የቅጣት ነገር መኖር የለበት። አምስተኛ ማወቅ ያለብን ነገር የምግብ ሰዓታቸውን በተቻለ መጠን active feeding ማድረግ። Active feeding ማለት አንደኛ ሲጠግቡም አለማስገደድ፣ ሲፈልጉ ደግሞ በደንብ መስጠት። በተቻለ መጠን ደግሞ ህፃናት ከ6 ወር ጀምሮ በራሳቸው እያነሱ መመገብ እንዲችሉ actively እዛ የምግብ ሰዓት ላይ engage እንዲሆኑ ማበረታታት፣ ማሳቅ፣ ማጫወት፣ ማጨብጨብ እነዚህ የመሳሰሉ ነገሮችን ማድረግ አትርሱ። ስለዚህ አሁን ወደ ምጥን አዘገጃጀት ነው የምናልፈው። ስለዚህ አሁን ከዚህ በኋላ ያሉት ነገሮች በዝርዝር አቀርብላችኋለሁ። ወደ ዝርዝሩ ስንገባ ሰባት ዋና ዋና የእህል ዝርያዎችን ልንገራችሁ፣ በጣም ወሳኝ የሚባሉ። አንደኛ አጃ፣ ሁለተኛ ገብስ፣ ሶስተኛ ቀይ ጤፍ፣ አራተኛ በቆሎ፣ አምስተኛ ቦሎቄ፣ ስድስተኛ ለውዝ፣ ሰባተኛ ተልባ። አጃ፣ ገብስ፣ ቀይ ጤፍና በቆሎ ጥሩ የሆነ ካርቦሃይድሬት፣ ጥሩ የሆነ iron source ናቸው። ስለዚህ iron የሚባል ንጥረ ነገር በደንብ እናገኛለን። ካርቦሃይድሬት energy ህጻናትም ያገኛሉ ማለት ነው። ቦሎቄና ለውዝ ደግሞ ጥሩ ፕሮቲን አላቸው። ስለዚህ በጣም ወሳኝ ናቸው። ለውዝ በተጨማሪ ደግሞ የተለየ ቅባት አለው። ያ ቅባትነቱ ደግሞ ኪሎ ለመጨመር በጣም ወሳኝ ነው። ተልባ ስንመለከት ደግሞ ድርቀትን ይከላከላል። በዛ ላይ ደግሞ omega 3 ውስጡ አለ። ብዙዎቻችን omega 3 የምናገኘው ከአሳ ብቻ ይመስለናል፣ አይደለም? ከአሳ ብቻ አይደለም፣ ከተልባ ማግኘት ይቻላል። ስለዚህ ተልባ በጣም ወሳኝ ነው። እንደ ቀላል ነገር አትዩት። ከዚህ ውጭ ያሉት ነገሮች ማብዛት አያስፈልግም። ብዙ ሰዎች የለመዱት 12 አይነት፣ 19 አይነት፣ 20 አይነት ራሱ በዝርዝር አይቼ አውቃለሁኝ። እና አንዳንድ እናቶች ለምሳሌ ዳጉሳ፣ አብሽ፣ ዘንጋዳ፣ ሩዝ፣ ሱፍ፣ ምስን፣ ባቄላ እነዚህ ሁሉ አንድ ላይ ሲከቱ አያለሁኝ እና ይህ ነገር መብዛት የለበትም። ለምን መሰላችሁ? ሲበዛ ሶስት ዋና ዋና ችግሮች ያስከስታል። አንደኛው ችግር ከፍተኛ የሆነ ፋይበር ስለሚኖረው በቂ የሆነ ፕሮቲንና ካርቦሃይድሬት በደንብ እንዳይመጠጥ ሊያደርግ ይችላል። ሁለተኛው ችግር ደግሞ እነዚህ አቀላቅለን ስንሰጣቸው 20 አይነት፣ 12 አይነት እንደዚህ ስንሰጣቸው ልጁ አለርጂ ቢኖረው ለየትኛው ምግብ አለርጂ እንዳለው ወይም ለየትኛው እህል ዝርያ አለርጂ እንዳለው ማወቅ አንችልም። ሶስተኛው ችግር ደግሞ በተለይ እነዚህ አብዛኞቹ የእህል ዝርያዎች legumes ን ጨምሮ phytic acid የሚባል አሲድ በውስጣቸው አለ። ይህ አሲድ ደግሞ ካልሽየም፣ iron ና zinc ሲያገኝ ተወርውሮ ልጥፍ ነው የሚልበት። ያ ማለት ከፍተኛ affinity ያለው bind ያደርጋል። ከፍተኛ affinity ካለውና በጣም አጠንክሮ የሚይዛቸው ከሆነ ደግሞ ሰውነታችን ካልሽየም፣ iron እና ዚንክ በደንብ መምጠጥ አይችልም። Phytate ወይም phytic acid ይባላል። ስለዚህ በአጠቃላይ ምጥን ማዘጋጀት የለብንም ሳይሆን ዋናው ነገር የኛ አዘገጃጀት ነው። ስለዚህ ስናዘጋጅ ምን ማድረግ አለብን? አጃ፣ ገብስ፣ ቀይ ጤፍና በቆሎ ምናልባት ከ2 ኪሎ ያልበዛ ቢሆን ጥሩ ነው፣ እያንዳንዱ ማለት ነው። ቦሎቄ፣ ለውዝና ተልባ ደግሞ ሩብ ሩብ ኪሎ መጠቀም እንችላለን። ስለዚህ ከላይ ዘረዘርኳቸው አራቱ 2 2 ኪሎ ማድረግ እንችላለን። መጨረሻ ላይ ቦሎቄ፣ ለውዝና ተልባ ደግሞ ሩብ ሩብ ኪሎ ማድረግ እንችላለን ማለት ነው። ሌሎቹን እነ ሩዝ፣ እነ ስንዴን፣ legumes፣ ያ ማለት legumes እነ ሽምብራ፣ እነ ባቄላ የመሳሰሉት ደግሞ በሌላ ምግብ አዘገጃጀት ማዘጋጀት ይቻላል። ስለዚህ ምጥን ተከልክሏል ወይስ አልተከለከለ ወደሚለው point እንገባለን። ምጥን አልተከለከለም። ሆኖም ግን በተደጋጋሚ የምንጠቀመው ከሆነ አንዳንድ ህጻናት ላይ፣ ሁሉም አይደለም፣ አንዳንድ ህጻናት ላይ የ iron የካልሽየም የተወሰነ እጥረት ሊያስከስትባቸው ይችላል። ለምን መሰላችሁ? እነዚህ ቅድም የዘረዘርኩላችሁ የጥራጥሬዎችና የእህል ዝርያዎች አንዳንዱ phytate የሚባል ኬሚካል አለው። Phytate የሚባለው ኬሚካል የ iron ና የካልሽየም absorption በተወሰነ መልኩ ሰውነታችን እንዳይመጥ ወይም absorb እንዳያደርግ ሊገታ ይችላል። ከዛ በተጨማሪ ደግሞ ከፍተኛ የሆነ ፋይበር ስላላቸው እነዛ fiber ኦች የ iron ና የካልሽየም absorption ሊገቱ ይችላል። ስለዚህ በየቀኑ ባትሰጧቸውም አንዳንድ ቀን እለፍ እለፍ እያደረጋችሁ ብትሰጧቸው ምንም ጉዳት የለውም። በቅቤ እያዘጋጃችሁ፣ በወተት እያዘጋጃችሁ ብትሰጧቸው ጥሩ የ iron source ነው እና ሁልጊዜ ግን ተመሳሳይ ምግብ አትመግቧቸው። በተቻለ መጠን ለብቻ ለብቻ እህሎችን አስለምዳችሁ ከዛ አንድ ላይ combine እያደረጋችሁ maximum አምስት ወይ ስድስት እህል በቂ ነው። በጣም ባታበዙት ጥሩ ነው። እሱ ነው እኔ የምመክራችሁ። ያን ደግሞ ማበልጸግ፣ ለምሳሌ ቅቤ፣ ወተት ምናምን እያደረጋችሁበት ያለውን consistency ማበልጸግ ይቻላል። ይህን ካደረጋችሁ ልጆቻችሁ ጤነኛና ወፍራም ይሆኑላችኋል ወይም ፋፍተው ይገኛሉ ማለት ነው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል።
እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ቻናሉን subscribe እና like ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።